ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. የዱንያ ደስታ የሚሰለች ነው። ይህ ለዚህች ዓለም መታወቂያና ባህሪዋ ነው። ዱንያ አሰልቺ ናት፣ ደስታዋም የተሟላ አይደለም። በአንድ ደስታ ባስገኘልህ ነገር ውስጥ እስከ መጨረሻው አትዘልቅም። ዱንያ ደስታዋ ይፈዛል፣ ጣዕሟ ይደበዝዛል፣ ይሰለቻል። ራስህን ጠብቅ፣ ተቆጣጠረው። አንተነትህን ለግምገማ አቅርብ። ወደፊት የተሟላ ደስታና ሐሴት አገኛለሁ ብለህ ከሆነ ነገር ስር ስር ስትሮጥ ዕድሜህን ትጨርሳለህ። ዱንያን ባገኘህ ጊዜ ግን ብዙም ሳትቆይ ትሰለቻታለህ። ቀልብህን ተስፋ መቁረጥ ይወረዋል። ሌላ የደስታ ምንጭ ለማግኘት እንደገና ትንቀሳቀሳለህ። አሁንም የተመኘኸውን ስታገኝ ሌላ መሰላቸት ይመጣል። አሁንም ሌላ ነገር አስበህ ትንቀሳቀሳለህ። አንዱን ባገኘህና ባየህ ቁጥር ትሰለቻለህ። ሌላ በርና ሌላ የደስታ ምንጭ የሆነ ነገር ፍለጋ ትገባለህ። በዚህ መልኩ ዕድሜህ ያልቃል። ከሩቅ የሚታይህ ስርብዶም ሁሉ የሚያረካህ ውሃ ይመስልህና ደርሰህ ስትይዘውና በእጅህ ስታስገባው ምንም ነገር ይሆንብሃል። በዚህ መልኩ ትኖራለህ። ክፍተትህ አይጠገንም፣ ፍላጎትህ አያልቅም። ታገኛለህ፣ ትሰለቻለህ፣ ትሰለቻለህ፣ ታገኛለህ። በዚህ መልኩ እስቲ ደስታ አገኝበታለሁ ብለህ የለፋህላቸውን ነገሮች ሁሉ ተመልከት። መለስ ብለህ ነገሮችን አስታውስ። ትዝታዎችህን ቀስቅስ። የደስታን ምንጭ የሐሴትን መገኛ ለማግኘት የቆፈርካቸውን ጉድጓዶች ቁጠር። ያኔ ዱንያ ምን እንደሆነች በእርግጥ እውነታውን ትደርስበታለህ። ኢብኑል ጀውዚይ በዚህ ዙሪያ በእርግጥም ከእውነት በላይ የሆነ ንግግር ተናግሯል። ከልምድ የተገኘውን እውነታ እንዲህ በማለት ይገልጹታል። የሰው ልጅ ሁል ጊዜም ስልቹ ነው። ሰው የተመኘውን ነገር ባገኘ ጊዜ ይሰለቻል። ያንን ጥሎ ሌላ ነገር ፍለጋ እንደገና ይንቀሳቀሳል። ይህን የሚያደርገው አንድም ያንን ነገር ካየው በኋላ የዚያ ነገር እንከኑ ስለተገለጠለት ወይም ደግሞ የማግኘት አቅሙ አለኝ ብሎ ስለሚያስብ ነው። ነፍስ ደግሞ ሁሌም አላገኝም ብላ ለምታስበው ነገር ጉጉ ናት። ስለሆነም ይህን መርህ እንውሰድ። ማንኛውም የዱንያ ግብ ሁሉ ጫፍ አለው። ከጊዜ በኋላ መሰልቸቱ አይቀርም። ደስታን የምትፈልጉ ሆይ፣ የዱንያ ጥፍጥናዎች ምንም እንኳን ሐላልና ሙሉ ቢሆኑም እየጎደሉ መሄዳቸውም አይቀርም። በዘመንና በጊዜ ብዛት እየደበዘዙና እየከሰሙ ይሄዳሉ። ሐራም ሲሆን ደግሞ ምን ሊሆን እንደሚችል መገመት አያቅትም። ሐራም ነገር ደስታና እርካታን አይሰጥም። ባይሆን ራስን ማዋረድ፣ የኑሮ መደፍረስ፣ ጭንቀትና ጥበት ይከተለዋል። በአጠቃላይ መልኩ አቡ ሐሚድ አልገዛሊ ከልምዳቸው በመነሳት ጥናታቸውን መሰረት በማድረግ ከአላህ ጋር ጥብቅ ትስስር እንዳለው አማኝ ደስታን ሲገልጹ እንዲህ ይላሉ። ደስታ ሙሉ በሙሉ የሚገኘው ራስን በመቆጣጠር ውስጥ ነው። ደስታ ማጣት ደግሞ ምንጩ በነፍስ ቁጥጥር ስር መዋል። ኢብኑ ተይሚያህ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም። እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ ማዕት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎሽ ነበር የኖሩት። ሆኖም ግን ከአላህ ስብሓነሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ስራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቁብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱም። መከራው ይበልጥ አደነደናቸው። ትልቅ ትዕግስትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው። የመከራ ዳመናቸው ተገፈፈላቸው። በእርግጥም በዚህ አይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያህ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብፅ ወህኒ ቤት ውስጥ ታስረው እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያህ አላህ ይዘንላቸውና እንዲህ ይላሉ፣ በግብፅ ወህኒ ቤት እያለሁ የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስተዋል። አንድ ሰውዬ እኔ ኢብኑ ተይሚያህ ነኝ ይል ነበር። ያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። በኋላ ላይ ስለኔ ሲነገረው ግን ወደ ግብፅ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር። ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛነት የመሰከሩ እንደሆነ አላህ ያገራልኝን ያክል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር። ይህን ያደረገው እኔ እንደሆንኩ በማስመሰል ለኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም። ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያህ ነኝ ይል ነበር አሏቸው። ዐጂብ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالثبات والإخلاص والإحسان برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا حاجة من حوائج الدنيا إلا قضيتها يا الله. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان، ولا تجعلها حفرا من حفر النيران. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.